ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ከምሽቱ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ ኢቲቪ 57 ጀመረ። እኔ መሰለ ገብረሕይወት ዜናዎቹን እመራለሁ። ለቢዝነስ ሆናቸው ታዬ፣ ለስፖርቱ ደግሞ ግርማ በቀለ አብረናችሁ ቆይታ የምናደርግ ይሆናል። በቅድሚያም አበይት ዜናዎቹ። በኢትዮጵያ የልዩነት ምንጭ የሆኑ ጉዳዮች ላይ በቀናነት መነጋገር እንደሚገባ የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን ወልደ ማርያም ገለጹ። HR 6600 የኢትዮጵያን ነባራዊ ሁኔታ ያላገናዘበ መሆኑን በአሜሪካ የማህበረሰብ መሪ ተናገሩ።
በቢዝነስ ዘገባችን ደግሞ በሸካ ዞን አንድራቻ ወረዳ ማር በስፋት ቢመረትም የገበያ ትስስር አለመኖሩ ተገልጿል። ይህንና ሌሎች የቢዝነስ ዘገባዎችን ይዤ ሁናቸው ታየ ከቆይታ በኋላ የምመለስ ይሆናል።
ወደ ስፖርት ዜናዎቻችን ስናልፍ ደግሞ 51ኛው የኢትዮጵያ አትሌቲክስ ሻምፒዮና ከቀጣይ ሰኞ ጀምሮ በሐዋሳ ከተማ በድምቀት እንደሚካሄድ አትሌቲክስ ፌዴሬሽን ገልጿል። የኢትዮጵያ ብሔራዊ ቡድንም ወዳጅነት ጨዋታውን ከኮሞሮስ ብሔራዊ ቡድን ጋር እያደረገ ነው የሚገኘው። እነዚህና ሌሎች ስፖርት ዜናዎቻችን ከቆይታ በኋላ ወደ እናንተ ማደርሰው ግርማ በቀለ።
በድጋሚ አብራችሁን ቆዩ። ወደ መጀመሪያው ዜና ሳልፍ በኢትዮጵያ ላይ እየደረሰ ያለውን ዲፕሎማሲያዊ ጫና በመመከት ኢንቨስትመንትን ማሳደግ እንደሚገባ ተገለጸ። ይህ የተገለጸው በሀገራዊ የኢኮኖሚ ዲፕሎማሲያዊ ቅንጅት መድረክ በተሰሩ ስራዎችና በቀጣይ መሰራት ባለባቸው ጉዳዮች ላይ ባተኮረው የውይይት መድረክ ላይ ነው። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን የውጭ ቀጥታ ኢንቨስትመንትን ለማሳደግ የአንድ ማዕከል አገልግሎት ማጠናከርና ተጨማሪ ስራዎችን መስራት ይገባል ብለዋል። በሀገር ውስጥና በውጭ ቀጥታ ኢንቨስትመንት እየተሳተፉ ላሉ አካላት ተገቢውን ድጋፍ በማድረግ የኢትዮጵያ አምባሳደር እንዲሆኑ ችግሮቻቸውን አውቆ መፍታት ይገባልም ነው ያሉት። የማክሮ ኢኮኖሚውና የንግድ ሚዛን መዛባትን ለማስተካከል በኢንቨስትመንት ላይ ትኩረት በማድረግ ከፌዴራልና ታችኛው መዋቅር ተናቦ መስራት ይገባልም ተብሏል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን የሊቀ ጳጳሳት ጉባኤ በጸጥታ ችግርና በጦርነት ጉዳት ለደረሰባቸው ሰዎች የሚቀርብ የሰብአዊ ድጋፍና የመልሶ ማቋቋም ፕሮጀክትን ይፋ አደረገ። ቤተ ክርስቲያኗ ዓመታዊ የጳጳሳት ጉባኤም እያካሄደች ነው። ሊቀ ጳጳስ ካርዲናል ብርሃነ ኢየሱስ መንግስት ለትግራይ ሰብአዊ ድጋፍ ምቹ ሁኔታ ለመፍጠርና ግጭትን ለማቆም መወሰኑን ቤተ ክርስቲያኗ በታላቅ ተስፋ እንደምትመለከተው ገልጸዋል። ዛሬ ይፋ የተደረገው ፕሮጀክት በትግራይ፣ በአማራ፣ በአፋርና በኦሮሚያ ሰብአዊ ድጋፍና መልሶ ለማቋቋም የሚውል ነው። ለዚህም ከ134 ሚሊዮን ብር በላይ መመደቡን የጳጳሳት ጉባኤው ጠቅላይ ጸሐፊ ዶክተር አባ ተሾመ ፍቅሬ አስታውቀዋል። በጤና ተቋማት የላቦራቶሪ ምርመራ የሚደረግባቸው ማሽኖች ብቃት በየጊዜው መፈተሽ እንዳለበት ተገለጸ። ለሕክምና ስህተቶች መፈጠር ደረጃውን የጠበቀ የላቦራቶሪ አገልግሎት አለመኖር አንድ ምክንያት ሊሆን እንደሚችል ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ ባለሙያ ገልጸዋል። የላቦራቶሪ ዕቃዎች አሰራራቸውን መሰረት ያደረገ ጽዳት በየቀኑ ሊደረግላቸውም እንደሚገባ ተመላክቷል። የላቦራቶሪ ማሽኖች ላይ ቢያንስ በዓመት ሁለት ጊዜ በትክክል የመስራት አቅማቸውን የሚያረጋግጥ ፍተሻ ካልተደረገ ብቃታቸው ባልተረጋገጠ የላቦራቶሪ አገልግሎቶች የሕክምና ስህተት ክስ ሊከሰት ይችላል ነው የተባለው። ተመልካቾቻችን ዜናዎቻችን ይቀጥላሉ። ወደ ዝርዝር ዜናዎች ነው የምናልፈው።
አቢሲኒያ ባንክ አቢሲኒያ አሚን ተብሎ በሚጠራው የወለድ ነፃ የባንክ አገልግሎት ስር በቀልጣፋና ልምድ ባላቸው ሰራተኞቹ ታግዞ በልዩ ሁኔታ በተዘጋጀ ቴክኖሎጂ በመደገፍ በጎምቱ የሸሪዓ አማካሪዎች እውቅና የተሰጣቸውን የፋይናንስ አገልግሎቶች በስፋት እያቀረበ ይገኛል። በንግድ ሥራ፣ በማኑፋክቸሪንግ፣ በገቢና ወጪ፣ በግንባታና በትራንስፖርት ዘርፎች ለተሰማሩ በሽያጭ ላይ የተመሰረተ በአጭር፣ በመካከለኛና በረጅም ጊዜ የሚመለስ ለሥራ ማስኬጃ፣ ለንብረትና ለአገልግሎት ግዢ እንዲሁም ለፕሮጀክት ፋይናንስ የባንክ ዋስትና አገልግሎትና ሌሎችም ለስራው የሚያስፈልጎት በእሴቱ የተቃኙ የባንክ አገልግሎቶች ተጠቃሚ የሆኑ የፋይናንስ ችግሮንም ለዘለቄታው ይቅረፉ። አቢሲኒያ አሚን፣ እሴቶን ያከበረ።
አቢሲኒያ የሁሉም ምርጫ።
ወደ ዝርዝር ዜናዎች ስናልፍ በቅርቡ የተቋቋመው ሀገራዊ የምክክር ኮሚሽን ዛሬ ስራ ጀምረዋል። የምክክር ኮሚሽኑ ስራ መጀመር ላይ በተለይ በኢትዮጵያ ላይ የልዩነት ምንጭ የሆኑ ጉዳዮች ላይ በቀናነት መነጋገር እንደሚገባ የሀገራዊ ምክክር ኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ ገልጸዋል። ኢትዮጵያን እየገጠሟት ያለውም የመልካም አስተዳደር ችግሮች፣ ጦርነትና መፈናቀል ለማስቆም የሚያስችል መግባባት ላይ ሊደረስ እንደሚገባም ነው የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ የተናገሩት። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን ሁለት እንግዶች ጋብዘናል። በተለይ እዚህ ከዋና ስቱዲዮ ዶክተር ግርማ መኮንን የሕግ አስተዳደርና ስራ አመራር ምሁር፣ እንዲሁም ከሐዋሳ ስቱዲዮ የሐዋሳ ዩኒቨርሲቲ አካዳሚክ ዘርፍ ምክትል ፕሬዚደንትና የማህበራዊ ሳይንስ ተመራማሪ ዶክተር ሳሙኤል ጅሎ አብረውን ይቆያሉ። ተመልካቾቻችን፣ ከእንግዶቹ በኋላ መጀመሪያ ዜናዎቹን አዳምጠን እንግዶቹ ላይ እንመለሳለን። እንግዶቼ፣ ይህን ዜና ተመልክተን ወደ ጥያቄዎቹ እናመራለን። አብራችሁን ቆዩ።
እንደምን አደራችሁ፣ እንኳን ደህና መጣችሁ።
በቅርቡ የተቋቋመው ሀገራዊ የምክክር ኮሚሽን የመጀመሪያ መድረኩን ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር አካሂዷል። ሀገራዊ የምክክር ኮሚሽኑ ለኢትዮጵያውያን ሰላም ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በቅርበት ስለሚሰራ ትውውቅ ለመፍጠር ታስቦ ይህ መድረክ እንደተዘጋጀ አስታውቋል። በዚህ ወቅት የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ አሁን ላይ በኢትዮጵያ ውስጥ እየተፈጠሩ ያሉ ችግሮች ምንጫቸው አለመደማመጥ እንደሆነና መፍትሄውም መነጋገርና መደማመጥ ስለመሆኑ አንስተዋል።
ሀገራችን ብዙ ፈተናዎችን እያለፈች ነው። ግጭት፣ ጦርነት፣ መፈናቀል፣ ስደት፣ ስራ አጥነት፣ የምግብ ረሃብ፣ የፍትህ ረሃብ፣ የመደማመጥ ረሃብ፣ የመልካም አስተዳደር ረሃብ፣ የኑሮ ውድነትና ሌሎችም ሌሎችም የሚጠቀሱ ናቸው። የህዝብ ለቅሶና ዋይታ ለጊዜው መርገብ ብቻ ሳይሆን መቆም አለበት። ይህ ደግሞ ሊሆን የሚችለው እርስ በርስ የማያግባቡ ጉዳዮችን ሁሉ ከተለያዩ ህብረተሰብ ክፍሎች አሰባስቦና ችግሮቹን ነቅሶ በማውጣት በመነጋገር፣ በመደማመጥና በመመካከር መፍታት ሲቻል ብቻ ነው።
የሃይማኖት አባቶችንና የሀገር ሽማግሌዎችን የማክበርና የማድመጥ የቆዩ ኢትዮጵያዊ እሴቶች ባለመከበራቸው ሀገር ወደ ጦርነት እንድትገባ መደረጉንም የሀገራዊ ምክክር ኮሚሽን ሰብሳቢው ጠቅሰዋል።
እያለፍንበት ያለው የሰሜናዊው የሀገራችን ሰቆቃ የሃይማኖት መሪዎች፣ የሀገር ሽማግሌዎችና እናቶች በወቅቱ ተደምጠው ቢሆን ኖሮ አሁን ሙሾ ባላወረድን ነበር። ግጭትና ጦርነት ለሚያስከትለው ጥፋት በጣም ተጋላጭ የሆኑት እናቶች ለፍቅር፣ ለምህረትና ይቅርታ የበለጠ ቅርብ ናቸው። ይህንንም በዛላምበሳው አይተነዋል። አሁንም በቅርቡ በቆቦ አካባቢም እያስተዋልነው ነው። በየትኛውም ወገን የሚጠፋ የወጣት ሕይወት የራሳቸውን ልጅ ያጡ ያህል የእናቶችን ልብ ያማል። ኢትዮጵያ ለሁላችንም እኩል ናት። እኩል መሆን፣ እኩል እናት መሆን መቻል አለባት። ሊያለያየንና እያቆራቆሱን ያሉትን አጀንዳዎችን ነቅሰን በማውጣት ለብሔራዊ ምክክር ራሳችንን ማዘጋጀት ይኖርብናል።
ሀገራዊ የምክክር ኮሚሽን ባዘጋጀው የመጀመሪያው መድረክ ላይ የተሳተፉ የሀገር ሽማግሌዎችም እንደ አንድ ሀገር ባለመደማመጣችን የተፈጠሩ ችግሮችን ለመፍታት በቀናነት መስራት ከሁሉም ይጠበቃል ብለዋል።
የነባሩን ባህላችን ሽምግልናን፣ መመካከርን፣ መግባባትን ባህሉ አድርጎ እንዲሄድ ጥሪ እናደርጋለን። የፖለቲካ ጭራን እየሰነጠቁ መፋጠጥና ሳብ ገትር ብሎ እንዲቆረጥ፣ ግንኙነት እንዲቆረጥ፣ መገዳደል እንዲበዛ የሚያደርጉትን ፖለቲከኞች አደራ ምላቸው ይሄ ነገር እንዲቀር ይበቃል፣ ይበቃል። 50 ዓመት ተገዳደል አይበቃም እንዴ? የምክክር መድረክ እድልም እንዳያመልጠን በጥንቃቄ ይዘን ወጣቱ በነሲብ ከመፈረጅ ቀረብ ብሎ ሁኔታዎችን የቀረቡትን ነገሮች ተንትኖ ማየት ያስፈልጋል።
አባቶቹን ሰምቶ ወጣቱም ወደየእምነት ቤቱ ሄዶ ጸሎትን ሰምቶ የሃይማኖት አባቶች የሚያስተምሩትን አስተምሮ ተቀብሎ በትክክለኛ መንገድ ከሄደ ኮሚሽነሮቹ የሚሰሩትን ስራ በፍጥነት ወደ ተግባር ወስደን አገራችን ወደ አንድነቷ መመለስ እንችላለን ማለት ነው።
ሀገራዊ የምክክር ኮሚሽኑ ሕዝብ የጣለበትን አደራ ለመወጣት እንዲችልና ለሚሰራቸው ስራዎች ውጤታማነት የሁሉንም ዜጋ ድጋፍ ጠይቋል።
በዚሁ ምክክር መድረክ ላይ እንግዲህ እንቆያለን። ሁለት እንግዶች ቀደም ሲል እንደገለጽኩት ጋብዘናል። ከስቱዲዮ ዶክተር ግርማ መኮንን፣ ከሐዋሳ ዩኒቨርሲቲ ደግሞ ዶክተር ሳሙኤል ጂሎ እዚሁ አየር ላይ ይገኛሉ። መጀመሪያ ጥያቄን እንግዲህ ወደ እዚህ ዋናው ስቱዲዮ ላምጣና በተለይ መደማመጥ ላይ የተመሰረተ የፖለቲካ ስርዓት ባለመገንባቱ እንደው ኢትዮጵያ ዘርፈ ብዙ ችግሮች ውስጥ እንድትገባ አድርጓታል። እንግዲህ ብዙዎች የሚስማሙበት ጉዳይ ነው። ዶክተር ግርማ፣ እንግዲህ በቀጣዩ ሀገራዊ ምክክር በሀሳብ በማመንና በመደማመጥ ችግሮች እንዲፈቱ እንደው ምን ምን ጉዳዮች ናቸው ትኩረት የሚሹት የሚለውን ለእርስዎ ላንሳ ዶክተር ግርማ።
አመሰግናለሁ መሰለ። ምንድን ነው ዋናው ትኩረት ሊሰጥበት የሚገባውን ጉዳይ ከማንሳታችን በፊት እንግዲህ በአንድ ሀገር ቀርቶ በአንድ ቤተሰብ ውስጥም የሀሳብ ልዩነቶች ይኖራሉ። እነዚህ የሚኖሩት የሀሳብ ልዩነቶች ደግሞ የሚፈቱት ቁጭ ብሎ በመነጋገር፣ በመወያየት፣ ሀሳብን በሀሳብ በመመከት፣ በሀሳብ የበላይነት፣ በሀሳብ አሸናፊነት እና በሀሳብ ተሸናፊነት ወደ ማዕከል ወደ ሆነው ወደሚያግባባው ነገር መምጣት ይቻላል ከቤተሰብ ስንጀምር። ስለዚህ አሁን በሀገራችን አሁን ባለንበት ተጨባጭ ሁኔታ ሁላችንም እንደምናውቀው የተለያዩ ዋልታ ረገጥ አስተሳሰቦች ከተለያየ አቅጣጫ የሚነሳበት የሚታይበት ሁኔታ ነው ያለው። ይሄ ደግሞ ለዚህ ሀገር ምን ጠቀመ፣ ምን ፋይዳ ሰጠ የሚለውም ነገር ለቀባሪ ማርዳት ነው የሚሆነው። ሁላችንም የምናውቀው ነው። ይሄ የተፈጠረው ከምንም ተነስቶ ሳይሆን በሀሳብ ባለማመንና በመደማመጥ፣ ለሀገር በማሰብ፣ የጋራ ሀገርን በጋራ አሻግሮ ከአባቶች እንደተቀበልነው ሁሉ ለልጆች የማስተላለፉን ነገር ወደ ጎን በመተው ምናልባትም በሌላ የግል ፍላጎትና ሀሳብ በሚነሱ ሀሳቦች የተፈጠረ ነገር ነው ብሎ ማለት ይቻላል። ስለዚህ ከዚህ አንጻር በእኔ ሀሳብ ለቀጣይ ትኩረት ሊሰጥባቸው የሚገቡ ጉዳዮች ብዬ የማነሳቸው ዋና ዋና የሆኑ ሀገራዊ ጉዳዮች መሆን መቻል አለባቸው። ምንድናቸው እነዚህ ዋና ዋና ሀገራዊ ጉዳይ የምንለው? ሀገርን ከመፍረስ፣ ሀገርን ከብተና ማዳን የሚችሉ ሀሳቦች፣ አስተሳሰቦች፣ የህዝቦች አንድነት፣ የህዝቦች የጋራ እድገት፣ የህዝቦች የጋራ ልማት የሆኑ ዋና ዋና የሆኑ አንኳር የሆኑ ጉዳዮች ናቸው መነሳትና ትኩረት ሊሰጥባቸው የሚገባ። ሌሎቹ አንደኛው ጥያቄ ቢመለስ ሁለተኛውን ጥያቄ መመለስ የሚችሉ ሀሳቦች ማለት ነው። ዋና ዋና ጉዳዮች በምንልበት ጊዜ ምንድን ናቸው? እነዚህን ነገሮች detail ገብቶ ማየት ይቻላል። ከጦርነትና ከሰላም የትኛው ይሻላል ብሎ ምርጫ መስጠት አስፈላጊ አይመስለኝም። የትኛው እንደሚሻል ማንም እንደሚያውቀው ሁሉ ያን ሰላም ለማምጣት ምንድን ነው ልዩነታችን? የልዩነት አጀንዳው ምንድን ነው? ሊያራርቀን የቻለው ነገር ምንድን ነው? ሊያጣላን የቻለው ነገር ምንድን ነው? ሊያተራምሰን በመንገድ ላይ እየወጣ ያለው የውስጥ ነው የውጭ ችግር ነው የሚለውን ነገር ዋና ሀገራዊ ጉዳይ ነው። እነዚህን ችግሮች ከለየን በኋላ ምናልባት ይሄ የውይይት መድረኩ ኮሚሽን ወይም የሀገራዊ ምክክር ኮሚሽኑ የሚያስቀምጣቸው ነገሮች አሉ። በኋላ የምንገልጻቸው ነገሮች ለምሳሌ የሚነሱ ዋና ዋና አብይ የሆኑ አጀንዳዎች ከነሱ መቀረጽ አለባቸው። ቅድም ባልኩት መሰረት እሱ አጀንዳ ላይ ይሄ አጀንዳ ግልጸኝነት ያለበት፣ አሳታፊ የሆነ፣ ሁሉም ሰው ሀሳብ የሚከበርበት፣ ሀሳብ መከበር ብቻም ሳይሆን የሀሳብ የበላይነትም የሚከበርበት፣ ግልጽ የሆነ ተአማኒነት ያለው፣ ህዝቦች ሊቀበሉት የሚችሉ፣ ሊያቀራርብ ሊያስታርቅ የሚችል ነገር መቅረብ አለበት። ከዛ እነዚህ ዋና ዋና ጉዳዮች ብለን የምንወስዳቸው ነው። ስለዚህ በዋና ዋናዎቹ ጉዳዮች ላይ መነጋገር ብቻም ሳይሆን በሀሳብ የማሸነፍና በሀሳብ የመሸነፍ፣ ያ ሀሳብ ደግሞ የግለሰብ ሀሳብ መሆን የለበትም። ሊሰመርበት የሚገባው በእኔ ግንዛቤ የሀገር መሆን አለበት፣ የህዝብ መሆን አለበት፣ የትውልድ መሆን አለበት። በሱ ሂሳብ ከሄድን ይሄ ዋና ዋና ጉዳዮች ብዬ ቅድም ያስቀመጥኩትን ነገር ማግኘት እንችላለን ማለት ነው።
ጥሩ ዶክተር ግርማ፣ እስቲ ወደ ዶክተር ሳሙኤል ልምጣና በተለይ የኢትዮጵያ እሴት የሆኑት ሽምግልናና አስታራቂ ሀሳቦች ላይ እንምጣ። በተለይ አሁን ባለፉት ጊዜያት የሀገር ሽማግሌዎች ያደረጉት ጥረት ሳይሳካ ቀርቶ በተለይ በሰሜን ኢትዮጵያ ጦርነት ውስጥ እንድንገባ የሆነበት ሁኔታ አለና እንደው እነዚህ ሽምግልናና የዚህ አስታራቂ ሀሳቦች የሚባሉት የኢትዮጵያ እሴቶች እንደው ለምን ተሰሚነት ነው ያጡት? ምንድን ነው ምክንያቱ? ለምንድን ነው መደማመጥ ያልቻልነው? ሽምግልና የሚባለው፣ አስታራቂ ሀሳቦች የሚባለው ነገር ለምንድን ነው ውጤት ሊያመጡ ያልቻሉት ምክንያት ዶክተር?
እሺ፣ አመሰግናለሁ። ሀገራችን ያው እንደሚታወቀው በርካታ እሴቶች አሉት። ከነዛ መካከል ሽምግልና፣ ማስታረቅ፣ መወያየት፣ መደማመጥ የሚታወቁ ነገሮች ናቸው እና ባለፉት ጊዜያትም በየቦታው በሚነሱ ግጭቶች ሽምግልናዎች፣ አባቶች በተለያየ ጊዜ የሚችሉትን ሲያደርጉ ውጤትም ሲያመጡ አይተናል። ቅርብ ጊዜ የሆኑ ብዙ ምሳሌዎች አሉን እና እነዚህ ቀላል ዋጋ የሚሰጣቸው አይደሉም። ነገር ግን በአሁኑ ጊዜ ስናይ በተለያዩ ምክንያቶች እነዚህ የነበሩን አገሬን የጋራ አገር የጋራ መደማመጥ መስማማትን ይዘው ያቆዩና አገሬን ለዚህ እስከዚህ ያመጡ ነገሮች አሁን ዋጋ ሲያጡ፣ ተደማጭነት ሲያጡና በተቃራኒው ደግሞ ያው አሁን የምናየው ነገር በሀገራችን ሲሆን እናያለን። ለምንድን ነው እነዚህ ነገሮች ዋጋ ያጡት፣ አድማጭ ያጡትና ተጽዕኗቸውም የቀነሰው ብለን ስንል እንግዲህ በተለያየ ምክንያት የእኔነት ነገር ይበዛል። የተለያዩ ግሩፖች፣ የተለያዩ ወገኖች በፖለቲካም ይሁን በተለያየ መንገድ የራሳቸውን ሀሳብ የማንጸባረቅ፣ የኔ ሀሳብ ይሻላል፣ የኔ ካልሆነ ሽምግልና የሚባለውንም አልቀበልም፣ ሌላውንም እሴት ዋጋ አልሰጥም የሚል ነገር ይታያል እና እኔነት፣ እኔ ያልኩት ይደመጥ፣ የእኔ ሀሳብ ቦታ ሊያገኝ ይገባል የሚል ነገር ነው ያለው። ስለዚህ እነዛ ነገሮች ልዩነቶቻችንን እያጎሉ፣ እንደው ብዙ ጊዜ እንደሚባለው የሚያግባቡን ነገሮች በዝቶ ሳለ የሚያለያዩን ነገሮች በማጉላት፣ ጽንፎችን በመያዝ እኔ ያልኩት ይሁን ከሚል የተነሳ ነው ዋጋ እያጡ የመጡት ማለት ነው። እና ያንን ዋጋ ማሳጣት ያው ጎድቶናል። እስካሁን ሲገለጽ የነበረው በአይናችንም እንደምናየው ብዙ ጉዳቶችን እያስከተሉ ጭራሽ ሀገራችንን ለማጣት እስከምንሰጋ ድረስ አድርሰውናልና ዋናው ተደማጭነት ያጡበት፣ ተጽዕኗቸው የቀነሰበት ምክንያት እንግዲህ ዋልታ ረገጥ ወይም ጽንፍ የሆኑ ሀሳቦችን መያዝና ልዩነቶቻችን ምንድን ናቸው፣ እነዛን እንዴት ወደ መሀል አምጥተን መግባባት እንችላለን የሚለውን ነገር ካለመስማት፣ እንዲያውም ደግሞ ምን እሴቶች ያሉን፣ እስካሁን የመጣነው እንዴት ነው፣ እነዚህ የሽምግልና ሀሳቦች ያሉን እሴቶች እንዴት ነው ሀገራችንን እስካሁን ያመጡት፣ ምን ዋጋ አላቸው፣ ምን ይጠቅሙናል የሚለውን ከማየት የኔ ሀሳብ ይደመጥ የሚለው ሀሳብ እየጎላ ስለመጣ ነው ብዬ ነው የማስበው።
አመሰግናለሁ ዶክተር ሳሙኤል። ወደ ዶክተር ግርማ ልምጣና በተለይ አሁን በዚህ በሀገራዊ ምክክር ወቅቱ እንደው በዚህ ምክክር ወቅት አስታራቂ ሀሳቦች ይኖራሉ። እንደው እንዴት ይከበራሉ? እንዴት ሊተገበሩ ይችላሉ? እስኪ እንደው እንደ ባለሙያ አስተያየት ስጡ።
አዎ፣ ምንድን ነው እንግዲህ አስታራቂ ሀሳቦች ይኖራሉ ተብሎ ነው ሀሳቡም የተጀመረው። ይሄን አስታራቂ ሀሳብ እንዴት ነው መቀበል ወይም መተግበር የሚቻለው የሚለውን ነገር ስናነሳ በመጀመሪያ ራሱ የምክክር ኮሚሽኑን መቀበል ነው። መጀመሪያ ወደ መድረኩ የሚመጣው፣ ወደ ውይይቱ የሚመጣው ለዚህ recognition መስጠት አለበት መጀመሪያ። ምክንያቱም እኔ መጀመሪያ አንተን ካልተቀበልኩህ፣ አንተን ካላከበርኩህ ከአንተ ጋር ተወያይቼ ምንም የማመጣው ነገር የለም። ስለዚህ ማንም ኢትዮጵያዊ ሀገሬ የሚል ሰው፣ ትውልድ የሚል ሰው፣ በዚህ ሀገር ላይ ከጥፋት ይልቅ ልማትን የሚያስብ የሚመኝ ማንኛውም ከግለሰብ ጀምሮ እስከ ቡድን መጀመሪያ ይሄን ሀገራዊ ምክክር ኮሚሽኑን መቀበል አለበት። ይሄን ከተቀበለ በኋላ የሚነሱ ሀሳቦች ይኖራሉ። ሀሳቦቹ ምናልባትም እኔ የማነሳው ሀሳብ፣ ሌላው የሚያነሳው ሀሳብ፣ ያኛው የሚያነሳው በቡድን ይሁን በግለሰብ የሚነሱ ሀሳቦች የኔ አንተ የምታነሳው ሀሳብ የኔን ሀሳብ ላይሆን ይችል ይሆናል። እኔ የማነሳው ሀሳብ የአንተን ሀሳብ ላይሆን ይችል ይሆናል። ስለዚህ ይሄን ለማድረግ ምንድን ነው፣ እኔም አንድ እርምጃ ወደ አንተ መምጣት አለብኝ፣ አንተም አንድ እርምጃ ወደ እኔ መምጣት አለብህ። በዚህ አይነት መልኩ መቀራረብ ሲፈጠር በዚህ ሀገር ላይ ያለው አሁን ያለው የደመና ሁኔታ ወደ ብርሃን የሚቀየርበት አግባብ ሊኖር ይችላል። ይሄ ሊተገበር የሚችለው ለሀሳቡ ተገዢ ስንሆን ነው። ሁሉም ሰው ለሀሳብ ተገዢ ሆኖ ይሄን ሀሳብ ይዞ መምጣት አለበት። ማንም ሰው ቢሆን ማንን አስቦ? ሀገርን አስቦ፣ ማንን አስቦ? ትውልድን አስቦ ሁል ጊዜ በትርምስ መኖር የለብንም ብሎ ማሰብ አለበት። ሁል ጊዜ በጦርነት መኖር አለብን ብሎ ማሰብ የለበትም ሰው። ከችግር ወጥተን ወደ ልማት መሄድ አለብን። የሀገር ውስጥን ጫና፣ የውጭን ጫና በእያንዳንዱ ህዝብ ላይ፣ በእያንዳንዱ ዜጋ ላይ በየቀኑ መጫን የለበትም። በዚህ ሀገር ላይ በማናቸውም የፖለቲካ ዘርፍ ያለው ሰው፣ እኔም ሆንኩ ማንም ማንም ቢሆን፣ የውጭው አላነሰንም፣ ለምንድን ነው ውስጥ እንደዚህ አይነት ነገር የሚፈጠረው የሚለውን ነገር በንጹህ ሕሊና ለሀገሩ አስቦ፣ ለትውልዱ አስቦ፣ ለዜጋው አስቦ ወደዚህ ሲመጣ ተግባራዊ ይሆናል፣ ይከበራል። ይሄ ነው ባጭሩ።
ጥሩ ጥሩ ዶክተር ግርማ፣ ወደ ዶክተር ሳሙኤል ልምጣ። እንደው አጠር አድርገው እንዲነግሩልኝ፣ በተለይ ሀገራዊ ምክክሩ እንደው መክኖ እንዳይቀር ምን ምን መደረግ አለበት ይላሉ እርስዎ?
አመሰግናለሁ። መክኖ እንዳይቀር
ተመልካቾቻችን፣ እንግዲህ በቴክኒክ ምክንያት ዶክተር ሳሙኤልን ልናገኛቸው አልቻልንም። እሺ እንግዶች፣ እንግዲህ ዶክተር ግርማ መኮንን ከዚህ ከዋናው ስቱዲዮ፣ ዶክተር ሳሙኤል ጅሎ ደግሞ ከሐዋሳ ስቱዲዮ ለሰጡት ማብራሪያ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። ወደ ሌላው ዜና ሳልፍ HR 6600 የኢትዮጵያን ነባራዊ ሁኔታ ያላገናዘበና አድሏዊ መሆኑን ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት በአሜሪካ የማህበረሰብ መሪ ተናገሩ። የማህበረሰብ መሪው ረቂቅ ሕጉ እንዳይጸድቅ መላው ኢትዮጵያውያን መረባረብ እንዳለባቸው ገልጸዋል። በዚህ ጉዳይ ላይ ቶማስ ኃይሉ ያጠናቀረው ዘገባ አለ።
በኢትዮጵያ ላይ የምጣኔ ሀብት፣ የሰላምና ደህንነት እንዲሁም የኢንቨስትመንት ማዕቀቦችን በመጣል ከፍተኛ ጫና ለማሳደር በአሜሪካ አንዳንድ የኮንግረስ አባላት እንዲጸድቅ የወጣው HR 6600 ረቂቅ ሕግ ብዙሃኑን ኢትዮጵያኖች ያላገናዘበና አድሏዊ እንደሆነ ነው ከኢቲቪ ጋር ቆይታ ያደረጉት በአሜሪካ የማህበረሰብ መሪ የሆኑት ሺሬ ሲዲኪ የሚገልጹት።
And there's a lot had to be done. This bill is very biased.
ረቂቅ ሕጉ እጅግ በጣም አድሏዊና ብዙሃኑን ኢትዮጵያ ያላገናዘበ ነው። ኢኮኖሚን ይጎዳል፣ አለመረጋጋትን ይፈጥራል። ከመጽደቁ በፊት ድጋሚ ሊታይ ይገባል፣ ወይንም እንዳይጸድቅ መታገል ያስፈልጋል።
ረቂቅ ሕጉ እንዳይጸድቅ መላው ኢትዮጵያኖች ድምፃቸውን ማሰማት እንዳለባቸውም ነው የማህበረሰብ መሪው የሚገልጹት።
Ethiopians have to do is stand determined.
ኢትዮጵያውያን በቆራጥነት መነሳት አለባቸው። ተስፋ መቁረጥ የለባቸውም። ረቂቁ በጣም አድሏዊ ነው። ሁሉም ለኮንግረሱ መጻፍ አለባቸው። በተለይ በአሜሪካ የሚኖሩ ኢትዮጵያውያኖች በኢሜይልም ይሁን በአካል ተቃውሟቸውን ሊገልጹ ይገባል።
የኢትዮጵያን ነባራዊ ሁኔታ ያላገናዘበና በውሸት መረጃዎች ላይ የተመሰረተ ረቂቅ ሕግ ነው የሚሉት ሺሬ ሲዲኪ ኢትዮጵያ ውስጥ ያለውን እውነታ ለዓለም ማስረዳት እንደሚያስፈልግም ገልጸዋል።
Ethiopian Americans have to involve a lot, and Ethiopians as well, through the social media.
በማህበራዊ ሚዲያ ይሁን ለተለያዩ ሀገራት ስለ ጉዳዩ ግንዛቤ እንዲያገኙ ማድረግ አለባችሁ። በተለይ በዲሞክራሲ መንገድ ከተመረጡ መንግስታት ጋር መስራት ያስፈልጋል። አንድ ረቂቅ ሕግ ከመጽደቁ በፊት 115 ሚሊዮን በላይ ሕዝብን ከግንዛቤ ውስጥ አለመክተት አይችልም። በተለይ ጦርነት ላይ ለነበረች ሀገር ማህበረሰብ ሕጉ የሚፈጥረው ጫና ትልቅ ነው። ረቂቁ በጣም በትንሽ መረጃና እውነታ ላይ የተመረኮዘ ነው። በተለይ ለዚህ የውሸት ዜናዎች አይነተኛ ማሳያ ናቸው። ከኢትዮጵያውያን ውጭም ሁሉም ይህንን እንደተቃወሙት ናቸው። ምክንያቱም ረቂቁ ምን ያህል መጥፎ እንደሆነ ይረዱታል።
መንግስት የ HR 6600 ረቂቅ ህግ እንዳይጸድቅ እየሰራ ካለው የዲፕሎማሲ ስራ በተጓዳኝ መላው ኢትዮጵያውያኖች በተለይም ዲያስፖራው ተቃውሞን እንዲያሰማ ጥሪ ማቅረቡ ይታወሳል።
ተመልካቾቻችን፣ የቢዝነስና የስፖርት ዘገባዎች ይቀርባሉ። ከዚህ